ወንድሞችና እህቶች እንደምናላችሁ። መጽሐፍ ቅዱሳዊ ወይም የ theology of government የመንግስትን በሚመለከት የእግዚአብሔር ቃል ምንድን ነው የሚለን የሚለውን በመመልከት ላይ ነው ያለነው። ባለፈው I think ሁለት ተከታታይ ሳምንታት ከህግና ከአስተዳደር ጋር የተያዙ ጉዳዮችን እያየን ነው የነበርነው። በተለይ ንጉስን በሚመለከት የአገር ገዢን፣ በተለይ the supreme leader of the land፣ በመጨረሻው የመንግስት ኃላፊ የሚሆነው ሰው፣ በዚህ በምናጠናው መጽሐፍ ውስጥ ንጉስ እስራኤል ማንገስ ቢፈልጉ የንጉስ ወግ ምን ይሁን የሚለውን ነገር በሚመለከት በተለይ ባለፈው ሳምንት በጥልቀት ተነጋግረናል። በዚህ ሳምንት ደግሞ ከዘዳግም መጽሐፍ ከምዕራፍ 1 ከቁጥር 9 እስከ 18፣ በተለይ እስራኤል ለመጀመሪያ ጊዜ ከግብፅ ከባርነት ቤት ከወጡ በኋላ መንግስት ኢንስቲትዩት ሲያደርጉ ወይም ደግሞ መንግስትን አስተዳደር የሚባለው ነገር በሚያደራጁበት ጊዜ የተከተሏቸው መርሆች ለነሱ ብቻ ሳይሆን ዛሬም እንኳን አሁን ባለንበት ዘመንም እንኳን መርሆቹ እጅግ በጣም የሚጠቅሙን ሆኖ ነው የማየውና ከነዛ ተነስተን አንድ መንግስት በተለይ strong stable government የሚኖረው ምን ምን ጉዳዮች ሲሟሉ ነው? Stable የሆነ strong የሆነ government፣ በተለይ lasting የሆነ ዘላቂ የሆነ መንግስት በአንድ ሀገር የሚኖረው በቀላሉ በብጥብጥ፣ በእርስ በርስ ግጭት ወይም በዓለም አቀፍ ተጽዕኖ ወይም በመሳሰሉ በአብዮት በመሳሰሉ ጉዳዮች የሚቀየርና አገርን ለቀውስ የሚዳርግ አይነት ሳይሆን ለረጅም ዘመን ሊዘልቅ የሚችል የተረጋጋ መንግስት የሚኖረው ምን ምን መርሆች በውስጡ ሲያካትት ነው የሚሉትን ነገሮች ማየት ይቻላል። እና በተለይ ከእስራኤላውያን መማር በብዙ የሚቻል ይመስለኛል። In the first government በጣም በዙሪያቸው ብዙ መንግስታት አሉ። ቀጥታ የእነሱን ልማድና ወግ ሊከተሉ፣ በተለይ የጥንት ስልጣኔዎች ancient civilization፣ እነሱ ራሳቸውም የኖሩት በባርነት ቤት በግብፅ ውስጥ ያው ትልቅ ስልጣኔ ነው። የራሱ አደረጃጀት ያለው ስልጣኔ ነው። ከዛ ሊማሩ ሊወስዱ የሚችሉት ብዙ ነገር ያለ ቢሆንም ሙሴ በራሱ ይህንን የሚያደራጀው፣ ይህን መንግስት እያደራጀ ያለው፣ ከእግዚአብሔር ተሾሞ ይህን እያደረገ ያለውን ሰው በግብፅ የነበረ፣ በግብፅ ጥበብ ሁሉ የተማረ፣ የፈርዖን የልጅ ተብሎ የሚጠራ፣ ምናልባትም በቀጣይ የግብፅን ዙፋን ይወርሳል ተብሎ በፈርዖን እግር ይተካል ተብሎ የሚጠበቅና የሚታሰብ የነበረ ሰው ነው። እና ይሄ ሰው ነው እንግዲህ እስራኤልን ከግብፅ መርጦ ያወጣውና አሁን መንግስት እያደራጀው፣ በተለይ ደግሞ ዮቶር የሚባል አማቱ ደግሞ የሰጠውም ደግሞ ተጨማሪ ምክርም አለ። የእሱ ብቻ ሳይሆን የዮቶርንም የአማቱን ምክር ጭምር ወስዶ መንግስት እና እግዚአብሔር ደግሞ ያንን ያጸናበት ያረጋገጠበት እንዳለ እናውቅና ያንን ancient wisdom፣ ያንን የጥንት ጥበብና እውቀት ዛሬም ድረስ ተግባራዊ ማድረግ በእጅጉ ይጠቅማል። ብዙ መንግስታት ዘላቂ የማይሆኑት የተረጋጉ የማይሆኑት አንዱ እነዚህ መሰረታዊ የሆኑ መርሆችን ስለሚጥሱ ነው እና እነሱን ለማየት እንሞክራለን። በተለይ በዘጸአት ምዕራፍ 18 ከቁጥር 13 ጀምሮም ስናነብ ይሄንኑ እናገኘዋለን። በዘዳግም መጽሐፍ ምዕራፍ 1 ከቁጥር 9 ጀምሮ፣ ዘዳግም ምዕራፍ 1 ከቁጥር 9 እስከ 18 ባለው ክፍል ውስጥም ያንኑ ሐሳብ ለሁለተኛው ትውልድ ሙሴ ይደግምላቸዋል። እና ከዛ ተነስተን አንዳንድ መሰረታዊ መርሆችን ወይም principles of governance፣ principles of establishing government፣ መንግስትን ስናደራጅ ስናቋቁም ወይም የተቋቋመ መንግስትም ከሆነ ሊከተላቸው የሚገቡ መርሆች ከእግዚአብሔር ቃል አንጻር የሚሉትን ለማየት ለመመልከት እንሞክራለን። በተለይ ለምንድን ነው ያስፈልገው ሙሴ ለምንድን ነው establish ማድረግ ያስፈልገው መንግስት የሚለው ከሱ እንነሳ። ቁጥር 9 እኔ በዚያን ጊዜ እንዲህ አልኳችሁ፣ ብቻዬን ልሸከማችሁ አልችልም። አምላካችሁ እግዚአብሔር ቁጥራችሁን ጨምሯል። ስለዚህ ዛሬ እናንተ እንደ ሰማይ ከዋክብት በዝታችኋል። ቁጥራቸው በዝቷል፣ ብዙ ናቸው። ስለዚህ የግድ መደራጀት የሚጠየቅበት መደራጀት የሚያስፈልግ ብቻውን ይሄን ኃላፊነት ሊወጣ የሚችልበት ሁኔታ ውስጥ አይደለም ያለ። ምናልባትም የዘጸአትን መጽሐፍ በምናነበት ጊዜ ብቻውን ለእያንዳንዱ ሰው ጉዳይ ለማየት ለመመልከትና ዳኝነት ለመስጠት ይሞክር ነበርና ያንንም ዮቶር አይቶ ነው ተመልክቶ ነው። አንተም ቢሆን ትደክማለህ፣ ህዝቡም ይጉላላል። ስለዚህ efficient effective እንዲሆን efficient and effective administration of justice፣ ፍትህን ስርዓትን በአግባቡ በትክክል administer ለማድረግ የግድ መንግስት ያስፈልጋልና መደራጀት ይፈልጋልና አንዱ ምክንያት ይሄ ነው። አሁንም የአባቶቻችሁ አምላክ እግዚአብሔር ሺህ ጊዜ ያብዛችሁ፣ መብዛታችሁ መልካም ነው፣ ጥሩ ነው። ይሁን እንጂ ችግራችሁን ሸክማችሁንና ክርክራችሁን ሁሉ ብቻዬን እንዴት አድርጌ መሸከም እችላለሁ ይላል። በእኔ ብቻዬን ላደርገው አልችልም፣ ብቻዬን ልወጣው አልችልም። ተመልከቱ፣ የመንግስት አንዱ ኃላፊነት የህዝቡን ክርክር፣ የህዝቡን ችግር፣ የህዝቡን ሸክም መሸከም በመንግስት ጫንቃ ላይ ነው ያለው ህዝብ ብሎ ማሰብ ይቻላል። ቀላል አይደለም፣ አደራው ኃላፊነቱ በጣም ትልቅ ነው የሚለውም እሱን ነው። ክርክራችሁን፣ ችግራችሁን፣ ሸክማችሁን የሚያስፈልገው መንግስት ለዚህ እኮ ነው። ብዙ ጊዜ እኛ ባለስልጣናት ስናስብ ሰው ለመጠቀም፣ የራሱን ሕይወት ለመለወጥ፣ ለማሻሻል የሚገባበት ተደርጎ የሚቆጠረው በልማድም በታሪክም ይሄ ስለሚታይ አብዛኛው ሰው ተሿሚ ነው፣ ባለስልጣን ነው ሲባል የሚመጣለት ያው ለራሱ ሲል፣ ለግል ጥቅሙ ሲል፣ የራሱን ኑሮ ለማሻሻል ለማሸነፍ ሲል እንደሚሾም ወይም ሹመት እንደሚፈልግ ተደርጎ ይቆጠራል። ይሄ የአደባባይ ሚስጥር ነው። ምክንያቱም እንደዚህ ባለስልጣን ስለሚያደርጉ። ይሄ እዚህ ጋር ግን መንግስት የሚፈለግበት ትልቁ ምክንያት በህዝብ ላይ ሸክም ለመሆን ሳይሆን፣ በህዝብ ጫንቃ ላይ ህዝብን ለማስጨነቅ ሳይሆን፣ የህዝብ ሸክም ለመሆን ሳይሆን ህዝብን ለመሸከም ጭምር። ብዙ ጊዜ እንደዛ ይሆናል። አንዳንድ ጊዜ የመንግስት ወጪ አሁን ትልልቅ መንግስታት small government ን advocate የሚያደርጉ አካላት big government ን ወይም ትልልቅ መንግስታትን መኖራቸውን በእጅጉ የሚቃወሙ ምክንያት ይሄ መንግስት sustain ለማድረግ፣ function ለማድረግ ከፍተኛ ገንዘብ ይጠይቃል። ከፍተኛ ወጪ አለበት። ያንን ወጪ ደግሞ የሚያገኘው ከእያንዳንዱ ህዝብ ኪስ ነው። ስለዚህ የእያንዳንዱን ሰው ኪስ የሚያራቁት መንግስት ይሆናል ማለት ነው። በእያንዳንዱ ሰው ኪስ የሚቀረው ነገር በጣም ጥቂት ይሆናል። ስለዚህ እያንዳንዱ ሰው የሚለፋውና የሚሰራውና የሚያደርገውን በሙሉ በተለያየ መንገድ ለዚሁ ይህንኑ መንግስት እንዲቀጥል ለማድረግ ለዛው የሚገብር ይሆናል ማለት ነው። የጥንት መንግስታት አንዱ ትልቁ ችግራቸው ይህ ነበር። ህዝቡን የመጥቀምና የህዝቡን እድገት፣ የህዝቡን welfare የመመኘት፣ የህዝቡን ችግር የመሸከም፣ ህዝቡን የመሸከም፣ የህዝቡን ክርክር የመስማትና ፍትህን ለህዝቡ የማድረስ ከመሆኑ ይልቅ መንግስታቱ በራሳቸው ከህዝብ የበላይ የሚሆኑበት፣ ለህዝብ የሚቋቋሙ ሳይሆኑ ህዝብ ለነሱ የሚኖርበት ላይ ይፈጥራል። The first time in the history of በዚህ ዓለም ለመጀመሪያ ጊዜ በሚባል ሁኔታ government of the people, for the people, by the people፣ በሰው በራሱ ለሰው ተብሎ የተቋቋመ መንግስት ተብሎ የሚባለው የምዕራባውያኑ የአሜሪካ መንግስት አንዱ የሚነሳበት አንዱ ይሄ ነው። መልካም ሆኖ የሚነሳበት እና አብርሃም ሊንከን አንዱ ካደረጉ ነገር this is the government of the people፣ የህዝቡ መንግስት ነው። ህዝቡ ራሱ it is the government by the people፣ በህዝቡ የተመረጠ መንግስት፣ it is the government for the people፣ ለህዝቡ የተመረጠ መንግስት፣ ለህዝቡ የሚሰራ መንግስት ነው። ይሄ ነው the purpose of government። ይሄ ነው መንግስት የሚፈለግበት ምክንያት ባለስልጣናት ስለሚፈለጉ ወይም ደግሞ አወቃቀሩ ስለሚፈለግ ብቻ ሳይሆን የህዝቡን ክርክር፣ የህዝቡን ሸክም፣ የህዝቡን ችግር የሚሸከም፣ ህዝቡን የሚያገለግል። ስለዚህ መንግስት የሚፈለገው ህዝብን ለማገልገል ነው እንጂ ህዝብ እንዲያገለግለው አይደለም። አብዛኛው ግን በሚስተዋለው ኤዥያ ውስጥ፣ አፍሪካ ውስጥ፣ አውሮፓም በተወሰነ መልኩ ይሄ ሊኖር ይችላል። በሌሎች ሀገሮችም ይሄ ባህል ቀስ በቀስ ሊገባ ይችላል። በአንድ አይነት መልኩ ጤናም ሆኖ የሚዘልቅ መንግስት የለም። በተለያየ መልኩ እየተቀየረ ባህሪው የለወጠ መንግስት ሊሄድ ይችላል። ቋሚ ነገር ስለሌለ እና ዛሬ መልካም ነው ጥሩ ነው የምንለው መንግስት ነገ ደግሞ በጣም መጥፎ፣ በጣም ጥሩ ያልሆነ መንግስት ሊሆን ሊሄድ ይችላል። Stable የሆነ ምንድነው ባለበት ሁኔታ የሚቀጥልና ለውጥ ብዙ ጊዜ በመልካም በክፉም ስለሚኖር ስለዚህ አንዱና ትልቁ ሊሰመርበት የሚገባው ነጥብ ይሄ ነው። ሙሴም እኔ ብቻ ልሸከመው አልችልም፣ ስለዚህ ሌሎች ይህንን አብረው ከኔ ጋር የሚሸከሙ ሰዎች ያስፈልጋሉ ብሎ በሚልበት ጊዜ government institute በሚያደርግበት ጊዜ ያደረገበት ምክንያት ይሄን ነው። በተለይ ደግሞ በጣም ሊተኮርበት የሚገባው ጉዳይ የፍትህ ጉዳይ it is about administering justice ከምንም በላይ እውነት ነው። በትምህርታችን መግቢያ ለምንድን ነው መንግስት የሚያስፈልገው ስንል ስለ order፣ ስለ peace and security፣ ስለ ደህንነት፣ ስለ ጸጥታ፣ ስለ መረጋጋት የግድ መንግስት በሌለበት ሁኔታ አገር ተረጋግቶ ሊቀጥል አይችልም። ሰው አብሮ መኖር አይችልም። ይታወቃል። ይሄ የሰው ጠባይ restrain ይፈልጋል፣ ገደብ ይፈልጋል እና የሚፈራው አካል ይፈልጋል። የሚፈራው አካል በሌለበት ሁኔታ አብዛኛው ሰው ወደ ዝርፊያ፣ ወደ ቅሚያ፣ ወደ ሌሎች ሌሎች ጉዳዮች ሊገባ የሚችልበትና anarchy ወይም ስርዓት አልበኝነት የሚፈጥርበት ሁኔታ አለ። ስለዚህ የመንግስት መኖር ምንም ጥያቄ የለው። ለአገር እድገትና ልማት የሚሰራ መሆን አለበት። መንገድም፣ ህንፃም፣ መሰረተ ልማት የሚስፋፉ የሚሄድ የሚሰራ መንግስት መሆን አለበት። ስለ ነህሚያ ወደፊት ስናነሳ ከዚህም አንስተናል እናነሳለን። ቅጥሩን እንዴት እንደሰራ፣ በሮቹን እንዴት እንዳቆመ እና የኢየሩሳሌምን ክብርና የኢየሩሳሌምን dignity እንዴት እንደመለሰ ይታወቃል። ይሄ ሁሉ እንዳለ ሆኖ ግን ከዚህ ሁሉ በላይ ግን ፍትህ ለአንድ መንግስት መኖር በጣም በጣም ወሳኝና መሰረታዊ ጉዳይ ነው። ስለዚህ እዚህም ጋር የምታዩት ችግሮቻችሁን፣ ሸክማችሁና ክርክራችሁን ፍትሃዊ በሆነ መንገድ ዳኝነትን የመስጠት ዳኝነትን የሚሰጥ መሆኑ መንግስት ይታወቃል። ስለ መንግስት branch እንነጋገር ሶስት branch አለው። አንዱ ህግ የሚያወጣው ነው። ስለ ህግ ብዙ አውርተናል። ህግን ስለማውጣት ብዙ አውርተናል። አሁን ደግሞ በጣም እየተነጋገርን ያለው executive ስለ አስፈጻሚና ዳኝነት ስለሚሰጠው አካል በተለይ በዚህ መጽሐፍ ውስጥ እንደምታዩት ዳኝነትና አስተዳደር በጣም የተያያዙ ጉዳዮች ናቸው። አለቆችና ዳኞች የሚለውን ጉዳይ ለያይቶ አያስቀምጠውም እና የተያያዙ ጉዳዮች አድርጎ ስለሚያስቀምጣቸው፣ ግን አሁን እኛ በእኛ ሁኔታ ደግሞ እነዚህ አካላት የተለያዩ ስለሆኑ ይሄ እንግዲህ historically ም እንዴት develop እንዳደረገ ይታወቃልና ከዚህ አንጻር በምናይበትና በምንመለከትበት ጊዜ ፍትህን deliver የማድረግ፣ ፍትህን የማረጋገጥ፣ እያንዳንዱ ዜጋ ፍትህ የሚያገኝበት፣ መብቱም የሚሟላበት፣ የማይጓደልበት፣ መብቱ የሚጠበቅበት ጉዳይ፣ ፍትህን የሚያገኝበት በአጠቃላይ ጉዳይ ወሳኝ ትልቁ የመንግስት ኃላፊነትም እሱ ነው። ለህዝቡ ፍትህን ለማምጣት፣ ፍትህ እንዲኖር በህዝቡ መካከል ለማድረግ የሚሰራ መንግስት መሆን አለበት። ፍትህ በሌለበት ሁኔታ ሌሎቹም አይኖሩም፣ ምንም ጥያቄ የለውም። ቀስ በቀስ ፍትህ በተጓደለ ጊዜ ልማቱ ይስተጓጎላል። ልማት በተስተጓጎለ ወቅት ደግሞ ያለመረጋጋት እና ወደ ብጥብጥና ወደ ግርግር የሚሄድ ዝንባሌ እያደገ ይመጣል። ስለዚህ ፍትህ foundational ለአንድ መንግስት ትልቅ መሰረት ነው። ወደፊት የዳዊት መዝሙሮች በምናይበት ጊዜ ሙሉ እናነሳዋል። ስለዚህ የሚቋቋምበት ኢንስቲትዩት የሚደረግበት ምክንያት አንዱ ይሄ ነው። ስለዚህ ለህዝቡ የሚሰራ መንግስት መሆን አለበት። ሁልጊዜ መንግስት ለራሱ ሳይሆን ለህዝብ የሚኖር መንግስት መሆን አለበት። የህዝቡ wellbeing፣ የህዝቡ welfare፣ የህዝቡ ድሎት፣ የህዝቡ ምቾት፣ የመንግስት ሰላም፣ የመንግስት ደስታ መሆን ያለበት አስፈላጊ ነው። መንግስት exist ማድረግ ያለበት for the welfare of the nation ነው። For the welfare ግን ይሄ ምናልባት በአፍሪካም በሌሎች አህጉሮችም አንዳንድ ነገሮች ስናይ ህዝብ ለመንግስት የሚኖርበት ሁኔታ በጣም ይስተዋላል። ህዝብ ለመንግስት እንጂ መንግስት ለህዝብ የማይኖርበት ሁኔታ ነው። መንግስት ሲመጣ ግን በዋናነት it is for the people እዚህ ላይ የሚጠቅሱ ነው። ገና ከመጀመሪያው ሙሴ መንግስትን ኢንስቲትዩት በሚያደርግበት ጊዜ ያደረገበት ethos ወይም ደግሞ principle ይሄ ነው የመጀመሪያው። ስለዚህ ተሿሚዎቹ ይሄን ያውቃሉ፣ ባለስልጣናቱ ይሄን ያውቃሉ። የተሾሙት ህዝቡን ለማገልገል መሆኑ ይሄ በጽሁፍ ሊኖር ይችላል፣ ግን በተግባር አንዳንድ ጊዜ አይስተዋል። ስለዚህ it's important በልባችን ሊጻፍ ይገባዋል። በእኛ ሀገር ልማዱን፣ ባህሉን፣ ታሪካችንን ሁሉ ቀምረን ሲሾም ያልበላ ሲሻር ይቆጨዋል ማለት ሰው የሚሾመው ለመብላት ነው የሚል አሳሰብ፣ ለማገልገል ሳይሆን ለመገልገል። ስለዚህ መሪዎች፣ ባለስልጣናት ህዝቡን የሚያገለግሉ ሳይሆን ህዝቡ የሚያገለግላቸው ለነሱ የሚኖር ነው የሚሆነው ማለት ነው። ስለዚህ በአጠቃላይ የጥንት መንግስታትን በታሪካቸው ውስጥ የነበሩ መንግስታትን በምናይበት ጊዜ ይሄን እናያለን፣ እንመለከታለን። ስለዚህ በጣም የሚገርመው ግን ገና ከመጀመሪያው እግዚአብሔር በእስራኤላውያን መካከል መንግስት ኢንስቲትዩት ሲደረግ የሚደረግበት ምክንያት ወይም ዓላማው ምን መሆን አለበት በግልጽ የተቀመጠ በጣም አስፈላጊ ነው። በተለይ ፍትህ ለአንድ መንግስት ዘላቂነት፣ መረጋጋት ለአገር በጣም አስፈላጊ ነው። ስለዚህ በፍትህ ጉዳይ ላይ compromise የሚያደርግ ተቋም መንግስት በዘላቂነት ዘላቂ የመሆን እጣ ፈንታው በጣም አነስተኛ የሚሆን፣ በጣም አስቸጋሪ ነው የሚሆን። እንዳልኳችሁ ልማትም ሰላሙም ጭምር አብሮ ይናጋል ማለት። ስለዚህ ቁጥር 9ን፣ 10፣ 11ን፣ 12ን በምናይበት ጊዜ ይሄን እንመለከታለን። ስለዚህ efficient delivery እንዲኖር ወይም ደግሞ የተቀላጠፈ ስርዓት እንዲኖር፣ አንድ ሰው ብቻውን ይሄን ሊያደርግ ቢሞክር ህዝቡን ማጉላላትም ነው፣ እሱም ደግሞ ይደክማል። ስለዚህም ደግሞ አይሳካላችሁም፣ አዘልቀውም complain ማድረግ ሰው ይጀምራል። አጉላላን፣ ረጅም ጊዜ ቆምን፣ በጊዜ ፍትህ አላገኘንም የሚለው ጥያቄ ይነሳል። ፍትህ መኖሩ ብቻ ሳይሆን፣ የፍትህ ስርዓት መኖሩ ብቻ ሳይሆን፣ ቅን መልካም መሪ መኖሩ ብቻ ሳይሆን እኮ speedy delivery of justice በጣም important። Late ሆኖ የሚመጣ ፍትህ እኮ ፍትህ አይደለም ይባላል። በጣም ስለዚህ በተቻለ ፍጥነት ፈጣን የሆነ effective efficient የሆነ delivery of service እና justice መኖር አለበት። በጣም አስፈላጊ ነው። ስለዚህ ሙሴ እያጉላላሃቸው ነው። ወዲያውኑ ፍትህ ወይም ፍርድ እያገኙ አይደለም። አንተ ጥሩ ሰው ብትሆንም ግን በወቅቱ በጊዜው ፍትህ እስካላገኙ ድረስ ፍትህ አይደለም እኮ የሚሆነው የሚል አሳሰብ ውስጡ አለበት ማለት ነው። እና የመጀመሪያው ነጥብ ልናነሳው የሚገባው ነጥብ ይሄ ነው። በተለይ ፍትህን administer ለማድረግ judiciary arbitration arbiter የመሆን፣ ይሄ ደግሞ ለህዝብ ህዝብን ለማገልገል የሚደረግ መሆኑ በጣም ነው ሊሰመርበት የሚገባው። ስለዚህ እስከ ቁጥር 12 ድረስ በምንሄድበት ጊዜ ይሄንን እናገኛለን። ሌላው የሚያስገርመው ቁጥር 13 ላይ ሄደን ስናነብ ጥበበኞችን አስተዋዮችንና የተከበሩ ሰዎችን ከየነገዳችሁ ምረጡ፣ እኔም በእናንተ ላይ እሾማቸዋለሁ። በጣም በርካታ መሪዎች ታጭቀዋል። በጣም በርካታ አንዱ ምረጡ ነው ያላቸው። የሚገርም ሙሴ እኮ ራሱ ከህዝቡ መካከል ከእያንዳንዱ ነገድ እኮ ገሌ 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 ብሎ appoint ሊያደርግላቸው ወይም ሊሾምላቸው እኮ ይችል ነበር። ምናልባትም እንዲህ ማድረግ ተገቢ ሊመስል ይችላል። ለምን እነኚህ ሰዎች እኮ ገና ከባርነት መውጣታቸው ነው፣ ባሮች የነበሩ ናቸው። አሁን እነዚህ ሰዎች የሚመራቸውን ሰው፣ የሚያስተዳድሯቸውን ሰዎች፣ ዳኝነት ሰዎች ለመምረጥ አቅሙስ ብቃቱስ አላቸው፣ ትምህርቱ አላቸው፣ እውቀቱ አላቸው ወይ?
ስልጣኔ ውስጥ አላቸው። የሚገርም ነው። እንደዚህ ገና ገና ከባርነት ቤት ወጥቶ ብዙ ርቀት ላልሄደ ህዝብ እንዲህ አይነት መብት ማጎናጸፍ የሚያስደንቅ፣ የመምረጥ መብት፣ the right to choose their leaders፣ መሪዎቻቸውን የመምረጥ መብት እና ምረጡ ይላቸዋል። የሚገርም ነው። ምረጡ ብሎ authority፣ ስልጣን፣ authority of governance ን ለህዝቡ ይመልሳል። ለዚህ ነው government of the people, of the people, by the people, for the people የሚባል፣ by በህዝቡ ህዝቡ የኔ የሚለው። ስለዚህ በዳኝነት ወንበር ላይ ተቀምጦ ዳኝነት ሲሰጥ እና ሲያስተዳድረው የኔ ሰው ነው፣ እኔ የመረጥኩት ሰው ነው ብሎ እምነት የሚጥልበት፣ እምነት የሚያሳድርበት አመራር ተፈጠረ ማለት። እና ይሄ ደግሞ የሚያስደንቅና የሚያስገርመው ለምንድን ነው? በዛ ዘመን ህዝብ የመሪውን የመምረጥ መብት በሌለው፣ በዙሪያው ያለው ሁኔታ ይሄ ባልነበረበት ፈጽሞ ይሄንን ልምድ ከግብፅ ሊወስዱ አይችሉም። ይሄንን ልምድ ከሌሎች በዙሪያቸው ካሉ ስልጣኔ ሊወስዱት አይችሉም። ስለዚህ ምረጡ ብሎ ለእነዚህ አይነት ሰዎች ገና ከባርነት ቤት ወጥተው ባህር ተከፍሎ ተጉዞ እግዚአብሔር ማዳን ገና ላየ፣ በደንብ discipled እንኳን በአግባቡ ደቀ መዝሙር ገና ላልሆነው ህዝብ እንኳን የመምረጥ ነፃነትን ሲሰጣቸው ትመለከታላችሁ። እና ስለዚህ ሌላው መርህ እና principle ይሄ ነው። ምንድን ነው ይሄ የሚጠቅመው ነው? እንግዲህ ህዝቡ ይምረጥ ነው። የሚመርጥበት መንገድ፣ ምርጫውን የሚያደርግበት መንገድ ከሀገር ሀገር ከዘመን ዘመን ሊለያይ ይችላል። ነገር ግን ትልቁ ነጥብ ከመምረጥ ጋር ተያይዞ መነሳት ያለበት consent፣ የህዝቡ ይሁንታ ያለው ማለት እኮ ነው። የተስማማበት፣ ህዝቡ እኔ የመረጥኩት ወይም የኔ ነው፣ እኔ ወድጄ ፈልጌ በላይ ላይ ሾምኩት ነው ብሎ የሚለው አይነት እንዲሆን የተፈለገው። እና ምን ይሰጠዋል? Legitimacy ይሰጠዋል፣ ህጋዊነት ይሰጠዋል፣ legitimate እንዲሆን ያደርገዋል። ያ ብቻ ሳይሆን ደግሞ በህዝብ ይሁንታ ያገኘ፣ ተቀባይ ያገኘ መንግስት ስለዚህ በቀላሉ ለመምራት ለማስተዳደር የማይቸገርበት ሁኔታ ይፈጠራል። የህዝብ ይሁንታ ባላገኘ እና በግድ በኃይል ወይም በጉልበት ወይም በተለያየ መንገድ ገብቷችኋል፣ በማጭበርበር፣ በ fraud፣ በ manipulation፣ በተለያየ መንገድ ሰው በስልጣን ላይ ሊቆይ ይችላል፣ ስልጣን ሊያገኝ ይችላል፣ ይታወቃል። ይሄ ግን ይሄ በሚሆንበት ጊዜ አደጋው ምንድን ነው? ህዝቡ committed አይሆንም ለዛ መንግስት፣ ራሱን አሳልፎ አይሰጥም። Commitment አይኖርም። ምንድን ነው የሚኖረው? Compliance፣ ለጊዜው comply ማድረግ፣ ተስማምቶ የሚሄድ፣ እንግዲህ ምን ይደረጋል የማለት ወይም አልፎ ተርፎ resist የማድረግ፣ በልዩ ልዩ መንገድ እስከ ማመፅ፣ እስከ ትጥቅ ትግል እስከ መጀመር፣ እስከ መሳሰሉ ጉዳይ ሁሉ ሊዘልቅ ሊሄድ ይችላል። በታሪክ ውስጥ ያየነው ነው። እንደዚህ አይነት የህዝብ ይሁንታ ያላገኙ መንግስታት በኃይል በጉልበት ሲቀየሩ ይስተዋላል። በህዝብ አመፅ ሲቀየሩ ይስተዋላል። በተለያየ መንገድ ሲቀየሩ ይስተዋላል። ለምንድን ነው የሚሆነው? መጀመሪያውኑ የህዝብ ይሁንታና አመኔታ፣ ይሄ በጣም important ነው። ማለት ለአጭር ጊዜ በተለያየ መንገድ በኃይል በጉልበት በልዩ ልዩ mechanism በመቆየት ይቻላል። ግን ዘላቂነት ያለው ስንጀምር እንደተነጋገርነው እግዚአብሔር የፈለገው ነው። Stable የሆነ government፣ strong ነገር እንዲኖር ከተፈለገ የህዝብ ይሁንታ ያገኘ መሆን አለበት። ሌላው በዚህ ቁጥር ውስጥ ሁለተኛ ሶስተኛ የምናነሳው ምንድን ነው? ምን የሚል ቃል ታገኛላችሁ? ከየነገዳችሁ ይላል። እንግዲህ እስራኤል ወደ 12 ነገዶች አሉና ከእያንዳንዱ ነገድ ምንድን ነው representation ማለት እኔ ይሄ መንግስት የኔ መንግስት አይደለም እንዳይል ሁሉም ውክልና ያገኘበት፣ የሁሉም ውክልና ያለው። አሁን በኢትዮጵያም በሌሎች አፍሪካ ሀገሮችም በዓለም ዙሪያም አንዱ እንትን የሚደረገው ትልቅ ቦታ የሚሰጠው representation የየነገዱ፣ የየቋንቋ፣ የየህዝቡ፣ የየጎሳው፣ የየብሔሩ፣ የየብሔረሰቡ፣ የየ special group ካለ whatever it is ብቻ የሁሉም አካላት representation፣ የባለሙያው፣ የሴቱ፣ የወጣቱ፣ የወንዱ የመሳሰሉት ማለት ነው ውክልና ያለው መንግስት እንዲሆን ይፈልጋል። Represent ህዝቡን reflection of the composition of the nation፣ የህዝቡን የ nation ኑን composition የሚያንጸባርቅ። ብዙ ጊዜ መንግስታት በታሪክም ያየነው ይሄ ነው። የአንድ ሰው፣ የአንድ ጎሳ፣ የአንድ ብሔር፣ የአንድ ወይ ወንድ ወይ ጠላለም ወይ ደግሞ የአንድ ምሁር እንደዚህ አይነት ሁኔታ ስለሚፈጠር ውክልና ያለው representation የሌለው ይሆናል። ስለዚህ ምንም ተአማኒነትን ለማግኘት የሚሞከረው ቢሞከርም እንኳ ግን representation ደግሞ በጣም አስፈላጊ እና ከየነገዱ ነው እንዲመርጡ የፈለገው። ከአንድ ነገድ ብቻ ሳይሆን እያንዳንዱ ነገድ መሪዎች በአጠቃላይ በአስተዳደር ውስጥ ቦታና ስፍራ እንዲያገኙም ጭምር የሚደረግበት ሁኔታ ትመለከታለህ። Representation በጣም አስፈላጊ ነው። ስለዚህ ሁልጊዜ መጠየቅ ያለብን our government representative of the composition of the nation፣ የ nation ኑ ሁኔታ ከግምት አስገብቶ representative government ነው፣ ሁሉም የተሳተፈበት፣ ሁሉም የኔ የሚለው፣ የሁሉም ውክልና ያለበት ነው የሚለው በጣም አስፈላጊ። ምን ያደርገዋል? ይሄንን stable ያደርገዋል፣ strong ያደርገዋል፣ legitimate ያደርገዋል፣ ዘላቂ እንዲሆን አመኔታውንም በእጅጉ የህዝባዊ ያደርገዋል፣ መሰረቱን በጣም ያሰፋዋል። እና ከዚህ አንጻር ሙሴ ከእሱ ጋር አብረው የህዝቡን ሸክምና ክርክር የሚያዩትን ሰዎች ከየነገዱ የተውጣጡ እንዲሆኑ ለማድረግ ሲሞክር ትመለከታላችሁ። እና ይሄ የሚያሳየን the principle of representation ነው ብዬ አስባለሁ። ሌላው ከዚህ ጋር ተያይዞ ማለት ያለብን የሚመረጡ ሰዎች ወይም የሚሾሙ ሰዎች ደግሞ እንደው በውውቅ፣ በዝምድና፣ ይጠቅመኛል ይጠቅመዋለሁ በሚል ስሜት ሳይሆን ለዚህ ኃላፊነት የሚበቁ መሆን አለባቸው። የሚያስገርማችሁ ለምሳሌ ቁጥር 13 ላይ ምን አይነት ሰዎች ነው የሚለው? ጥበበኛ መሆን አለባቸው፣ አስተዋዮች መሆን አለባቸው፣ የተከበሩ ሰዎች መሆን አለባቸው። ምን ማለት ነው? የሁለት ነገር፣ አንደኛ ችሎታ ያስፈልጋል፣ ሌላ ደግሞ ቅንነቱ ያስፈልጋል፣ እውነተኝነቱ ያስፈልጋል። እንደገና ደግሞ competent ም መሆን አለበት፣ ስራውን ማወቅ መቻል አለበት። ስራውን ማወቁ መቻል ብቻ ሳይሆን ደግሞ ቅንነት ያለው ንጽህና ያለው ሰው ደግሞ አለ። ስለዚህ አይታችሁ ከሆነ ምን ይላቸው? ጥበበኛ ሰው መሆን አለበት። ጥበበኛ ብቻ ሳይሆን አስተዋዮች መሆን አለባቸው። ማስተዋል፣ ጥበብ ያላቸው አስተዋይ የሚችሉ ሰዎች መሆን አለባቸው። የተከበሩ፣ መከበር የሚገኘው በምንድን ነው? አፍሪካ ውስጥ በብዙ ምክንያት ሰው ክብር ሊያገኝ ይችላል። በብዙ ምክንያት ግን character፣ integrity፣ እውነተኛ መሆን፣ ሀቀኛ መሆን ግን ለመከበር እሱን የሚያክለው የሚወዳደረው የለም። በዓለም ታሪክ ውስጥ በጣም የሚከበሩ ሰዎች ከአዋቂዎችም ከአስተዋዮችም በላይ እውነተኞች ሰዎች ናቸው። በንጽህና የሚሄዱ ሰዎች ናቸው። ስለዚህ ደጋግሞ በዘጸአት ምዕራፍ 18ም ላይ ይሄንኑ ያነሳለታል። እዚህ ላይ የማናየው ማለት እግዚአብሔርን የሚፈሩ፣ ለጥቅምና ላላስፈላጊ ረብ የማይስገበገቡ፣ ሙሰኞች ወይም ጉበኞች ያልሆኑ፣ ረብን የማይወዱ፣ ጥቅምን የማይወዱ፣ በጥቅም ምክንያት ፍርድን የማያጣሙ እንዲሆኑ ማለት ነው። አሁን ትልቁ በዓለምም በአህጉራችንም ውስጥ ያለው አንዱ ችግር እነዚህም ማጣጣም competence ን with integrity። Skill ያስፈልጋል። አዎ፣ ችሎታ። አንዳንድ ጊዜ የሚሾሙ ሰዎች ስራውንም በትክክል የማያውቁ፣ ምን ማለት እንደሆነ ዳኝነት የማያውቁ፣ ፍርድ ምን ማለት እንደሆነ የማያውቁ፣ የአገሪቱን ሕግ፣ ደንብ፣ ፖሊሲ በአግባቡ ጠንቅቀው የማያውቁም ሰዎች ኃላፊዎች ሆነው የሚሾሙበት ስራውን በትክክል ለመምራት ስራውን ማወቅ ይፈልጋል። ስለዚህ ምንም ጥያቄ የለውም፣ በጣም አስፈላጊ ነው። በተለይ አሁን የ South Korea ን ልምድ በምናይበት ጊዜ የመንግስት ባለስልጣን ሆነው የሚሾሙ ከስር ጀምሮ በተቋም ውስጥ በአግባቡ እየሰለጠኑ፣ እየተማሩ፣ ልምድ እያገኙ የሚያድጉ የ officer ትምህርት ቤቶች አሏቸው። በዛ ገብተው ሰልጥነው ተምረው ከዛ በኋላ በየደረጃው ከታች የስልጣን እርከን ጀምሮ በየደረጃው እያደጉ የሚመጡ እና በተቋም ውስጥ የሚያልፉ፣ ስለዚህ በዛ ተቋም የሚደረገው የሚሰራውን ከታች እስከ ላይ በደንብ የሚያውቁ፣ ግንዛቤ ያላቸው፣ እውቀት ያላቸው ሰዎች ይሆናሉ። ያን ጊዜ ተቋሙን ለመምራትና ለማስተዳደር የማይቸገሩ ይሆናሉ ማለት ነው። ስለዚህ competence ብዙ ጊዜ በአፍሪካ compromise ይደረጋል። Professionalism በአመራር ውስጥ፣ በአስተዳደር ውስጥ እና ለፖለቲካው ለፖሊሲ ታማኝነት ከችሎታ በላይ ትልቅ ግምት ይሰጠውና ችሎታ ያላቸው ሰዎች ሳይሆኑ በቂ ችሎታ ያላቸው ሰዎች በስልጣን ወንበር ላይ፣ በኃላፊ ወንበር ላይ የሚቀመጡት ደግሞ ይፈጠራል። ይሄ በዚህ ክፍል የምታዩት እንደዚህ አይነት ሰዎች ሳይሆን ጥበበኞችና አስተዋዮችን ሰዎች መምረጥ። አንዳንድ ደግሞ ህዝቡ የማያከብራቸው ጥበበኞችም ቢሆኑ አስተዋዮችም ቢሆኑ ደግሞ integrity የሌላቸው፣ በማህበረሰቡ ዘንድ በከበሬታ የሚነፈጉ፣ ማለት የግል ባህሪያቸው፣ በማህበረሰቡ ውስጥ ያላቸው አቋም፣ ተግባቦታቸው፣ ቅንነታቸው፣ ንጽህናቸውን ሰው ጥርጣሬ ውስጥ የሚጥላቸው ደግሞ የሚሾሙበት ጊዜ ደግሞ ይፈጠራል። ስለዚህ እንዲህ አይነቱ ደግሞ በአብዛኛው ችሎታ የሌለው፣ ችሎታ ያለውም ቢሆን በዋናነት እዛ ቦታ የሚቆዩና የሚቀመጠው ትርፍ ለማግኘት፣ ጥቅም ለማግኘት፣ ራሱንና የቤተሰቡን ህይወት ለመቀየር፣ የዘመዱን ህይወት ለመቀየር በዚህ ምክንያት ብቻ ወደ ስልጣን የሚመጣ ደግሞ ሰው ይኖራል። ስለዚህ ማጣጣም ያስፈልጋል። አንደኛ ችሎታ ያለው ሰው መሆን አለበት፣ እውቀት ያለው ሰው መሆን አለበት፣ አስተዋይ መሆን አለበት። በሌላ መልኩ ደግሞ integrity ያለው፣ እውነተኛ፣ ሀቀኛ፣ ለሀገሪቱ ህግና ለፖሊሲ ደንብ whatever it is የሚሰራ፣ በአግባቡ የሚሰራ ሰው ደግሞ መሆን ስለዚህ ላይ እሱ ነው የሚለው። It combines both wisdom, understanding with respectability። ተከባሪ ሰው፣ የሚከበር፣ ህዝቡ የሚያከብረው፣ እርሳቸው የሚለው ሰው ሊሆን ይገባል። አክብሮት የሚሰጠው ሰው ሊሆን ይገባል። እሱ ብሎ መሪ፣ እሱ ብሎ አገር አስተዳዳሪ የሚባል አልባሌ ቦታ የሚገኝ፣ በተለያየ ሱስ የተያዘ፣ በስካር የሚታወቅ ወይም ደግሞ በአካባቢው ተግባቦት ከማህበረሰቡ ጋር የሌለው እና የመሳሰለው በሚሆንበት ጊዜ ይሄን አይነት ሰው ለመቀበል ህብረተሰቡ ይቸግራል። እንዲህ አይነቱ ደግሞ አካል ተገቢውን ፍትህ እና አስተዳደር ለመስጠት ደግሞ የማይችልም ይሆናል። ስለዚህ እነዚህ ጉዳዮች ተጣጥመው መሄድ ያለባቸው ናቸው ማለት ነው። ምን ያስፈልገዋል ማለት ነው? Character ያስፈልጋል። እንዳልኳችሁ በዘጸአት መጽሐፍ ምዕራፍ 18 ላይ ሄደን በምናነበት ጊዜ በጣም explicitly በጣም ግልጽ በሆነ መንገድ የተቀመጠው ሹም የሚለው ምን አይነት ሰዎች ነው ይለዋል። ነገር ግን ችሎታ ያላቸውን ሰዎች ከህዝቡ ምረጥ። እነዚህ ሰዎች እግዚአብሔርን የሚፈሩ faithful ታማኞች፣ በማታለል የሚገኘውን ጥቅም የሚጸየፉ፣ የሚጠሉ፣ የሚጸየፉ፣ ይሄ መውሰድ ብቻ ሳይሆን ጥላቻ ያላቸው በፍጹም አይሆንም የሚሉ ማለት ነው። በጣም የሚጠቀመው ቃል በጣም ጠንካራ ነው። መጸየፍ እንዴት ነው? አንድ የምንጸየፈው ነገር ልናደርገው አንችልም ማለት በፍጹም ሊሄድ እና ዛሬ ያጣነው I think የጸረ ሙስና ኮሚሽንም አንዱ ተልእኮ እንዲህ ወይም ደግሞ ግብ ይሄ ይመስለኛል። እንዲህ አይነቱን ነገር የሚጠላ የሚጸየፍ ትውልድ ማስነሳት በተደጋጋሚ በቴሌቪዥን ይሄን እሰማለሁ እና ይሄ ልንከተለው በጣም የሚገባ ትውልድ እንዲጠላ እንዲጸየፍ፣ በእንዲህ ያለ መንገድ የሚገኝ ንብረትና ሀብት እንዳይወድ፣ በእንዲህ አይነት መልክ የሚከብሩና ባለጸጋ ሰዎችን አንቅሮ የሚተፋ no የሚል የሚጸየፍ እንዲህ አይነት ሰዎች እንደ ክብር የሚሰጣቸው ሆኖ እንደ ተዋርዶ ሰው የሚቆጠሩበት በፍጹም እነዚህ ሰው አይደሉም ተብሎ የሚወሰድበት አይነት ሁኔታ እንዲፈጠር የምንሾማቸው አካላት የምንሾማቸው ሰዎች ይሄን የሚጠሉ ሊሆኑ ይገባቸዋል። ስለዚህ ሌላው ቁልፍ መርህ ይሄ ነው። Principles of governance የምንሾማቸው ሰዎች ላይ ከፍተኛ ጥንቃቄ ማድረግ ያስፈልጋል። በሚቀጥለው ሳምንት ካቆምንበት ከዚህ ደግሞ እንቀጥላለን። አመሰግናለሁ።